አስፈጥሬ እኮ ነገ ነው ኒካ ያሰርከው። ከሀዲ ስለሆናችሁ ነው። ታዲያ የበላበትን እጅ እንኳን የማታጥብ።
ቤቱ የማን ነው?
ሰማክ ሰይድ ያለችክን አንተ የምታወራው ሌላ ነው፣ እሷ የምታወራው አንተ። እኔ እኮ ዛሬ አስፈጥሬክ ነገ ሄደህ ከሌላ ሴት ጋር ኒካ ያሰርክ ሰው ነክ።
አቡዬ እንደዚህ ነው ያደረገው።
ወላሂ እስካሁን እያመማት ያለው ገባ።
ሀቢባ።
ያለው መሻድ እንዲህ ነው። ረመዳን አስፈጥሬያቸው ማታ በማግስቱ ኒካ አሰረ፣ አልነገረኝም
እሷም እድል ይሰጣት። ምን አልሽ?
እዩ፣ ዛሬ ማታ ረመዷንን አስፈጥሬያቸው ስሁር አሳስሬያቸው በማግስቱ ኒካ አሰረ። ይሄ ያንሰኛል እንዴ ብነግረኝስ ነው ያልኩት። ሲጀመር እኔ እኮ ወላሂ ነው የምልሽ፣ ዛሬ ማታ አስፈጥሬያቸው ከዛ ስሁር አሳስሬያቸው እነሱ ጋር አምሽቼ 3 ሰዓት ሌሊት ሂጄ ማታ ነው።
እንዲህ ነው ወንድ ልጅ፣ እንደዚህ ነው። ይኸውልሽ ወንድ ልጅ
ሲጀመር ማለት ነው። እና ያንን ለማድረግ ያንሰኛል። አዎ አድርጌያለሁ። ምን
አይሻ፣ አንቺ ልጅሽ አታሳዝንሽም? እኔ ህመምሽ ያመኛል፣ ሴት ነኝ። ግን ወንድ ልጅ እንደዚህ ነው። በዛ ላይ ዲኑ ይፈቅድለታል። እኔ አባቴ ሶስት ሚስቶችን አግብቷል። ዲኑ ይፈቅድለታል። አገባ አይደል? በሱ ተቃጣይ፣ እሱን እንደፈለግሽ ተናደጂበት። ልጅሽ ከሱ ጋር እልህ ይዞሽ እሱን ለማቃጠል ልጅሽን ስታንከራተቺ አታሳዝንሽም? ተይው፣ እሱ የራሱ ጉዳይ። ልጅሽ የኔ እናት ምን በወጣት ለምን አንቺ የእሱን ንዴት ልጅሽ ላይ ትወጫለሽ? ለምን በሰው ሀገር ታንከራትቻታለሽ? ምን አደረገች እሷ? እኔ
ሀቢባ፣ አንድ ነገር ልንገርሽ፣
እኔ ተረድቼሻለሁ፣ ሴት ነኝ።
በጣም ነው የምወዳት ልጄን፣ በጣም ነው የምወዳት።
ወደድሻት። ለምን አንድ ቦታ ተረጋግታ በየኢጃዛ ቤቱ ይዘሻት እየተንከራተትሽ ልጅሽን በአረብ ሀገር ኢትዮጵያ ገብታ ትማር፣ ልቀቂያት፣ ህይወቷን ትኑር።
እኔ ከመማሩ በላይ ማለት ነው ሀቢባ፣ የእኔን ፍቅር እንድታገኝም እንድትማርም እፈልጋለሁ። ልጄን መነጠል
አልፈልግም። ፍቅር ይቅርባት፣ እናቴ ትሙት ይቅርባት። የማታስብላት ራስ ወዳድ እናት ፍቅር ይቅርባት። አንቺ ከሱ ጋር እልህ ብለሽ እኮ
ራስ ወዳድ በሆን እኮ እንደዚህ አላረግም ሀቢባ። ራስ ወዳድ ቢሆን ይህን ያክል አመት ቁጭ ብዬ ልጄን ታስሬ አልያዝኩም። ልንገርሽ አንድ ነገር ማለት ነው፣ እኔ በዚህ ምላሴ ውሸት ሁሉ አውርቼበት ከሆነ አላህ ሱብሃነሁ ወተዓላ ያውቃል። እሱን ሁሉንም ለአላህ ነው የምንተወው ማለት ነው። ግን እኔ የምፈልገው ነገር ሰራተኛ እናያዝና የያዝልኝ 2 አመትም ሰራው ልጄን ከስሬ ሳላወጣ ላሳድጋት ልውሰዳት የትም ሀገር ብሄድ ማለት ነው። በስ ሰራተኛ ሲይዝ እንዳይወስድብኝ ነው። እኔ ኢትዮጵያ እኮ እንዳይወስድብኝ ሌላ ሰው እንዳይይዝብኝ ነው ያልኩት። የያዝልኝ እሺ።
ሀቢባ በመጀመሪያ
እናትሽ ጋር ቆይ ሰይድ፣ እናትሽ ጋር የእናትሽ እናትሽ ካንቺ በተሻለ ታሳድግልሻለች። እናትሽ ሀያት አሞላቃ አጨማልቃ ነው የምታሳድገው። የአንቺ እናት ጋር እኮ ነው ልጅሽ የምትሄደው።
እናንተ የኔን ህመም አታውቁም። ሀቢባ፣ እኔ ሁሉ በቃ ይህን ያክል አመት ከቤተሰቦች ርቄ ነው ያለሁት። ግን
አቤት ጆካ።
ይኸውልሽ አሁን ሌላ ምልልስና እንትን እያደረግሽው ነው። አንድ ጊዜ mute አርጊያትና Mute አርጊያትና ይኸውልሽ እንዲህ አርጊ ወይም ሌላ ሰው አንድ ሰው አስገቢና መካከል ላይ በሰል ያለ ሰው እሱ እያለ ያለው አሁን እየሰማነው ነው።
ራሴ አውቃለሁ ህመሜን ማለት ነው።
ከታች የሚፈረድብኝን ገንዘብ ልስጥ እያለ ነው ወይ ላድርሳት ወይ ታድርሰኝ እያለ ነው አይደል? እዚህ ላይ አሁን ስለ ኒካው ስላለፈው ሳይሆን እዚህ ጋር ያለውን ልጅቷን ባለበት ዙሪያ ላይ ወይ ትስጥ ወይ ይውሰድ፣ የሚፈረድበትን ገንዘብ እጁ ላይ ተቀብላችሁ መፍትሄ ስጧቸው። በቃ እዚህ ጋር
ተስማማን እኮ ጆካ፣ በሱ እኮ ተስማማን። ለእኔ ፓስፖርት ኮፒ ልኮልኝ እኔ ኦንላይን ልቆርጥ ነበር። አልሄድም ያስገድለኛል አለች ልጅቷ። ድራማዋ ብዙ ነው፣ የማትፈጥረው ታሪክ የለም።
ስለዚህ አልሄድም ካለኝ ልጁን በእናንተ ፊት record እናድርገው።
ይሄድ ልጁን እሱ ይዞ
ቆይሽ አንድ ጊዜ እናቱ አንድ ጊዜ እኛ እዚህ record እናደርገዋል። የሚያውቁት ሰዎች እናመጣለን። የሚያውቁት ሰዎች በሱ በኩል ያሉትን በቴሌግራም ደውሎልኛል። ያገናኘን አንቺ ሂሳብ ኢትዮጵያ የአመትም የሆነ የ6 ወር የሚሆን ያንን ገንዘብ ለአንቺ ይስጥ፣ ለቤተሰቦቿ አንቺ ታስገቢላችኋለች። እንደዛ አድርገን ወስዶ ይስጥ። በቃ እሷ መግባትም አትፈልግ ከሆነ ልጁ አይደለች እንዴ? በዚህ ልክ አሁን እኮ ሌላ ነገር እየሆነ ነው። አሁን እዚህ ጋር
እሺ ጆከር አሁን ዝም በልና ስማት። ይኸው ሰምተሻል ጆከር ያለውን፣ እኔም ቅድም ያልኩትን ነው። ልጅሽን እሱ ወስዶ ለእናትሽ ይስጥልሽ።
በቃ እኛ ፊት record እናደርገዋል፣ ምስክር እናስቀምጥልሻል። ሀቢባ ጋር የ6 ወሯን አስቤዛዋን ለሀቢባ ይልካል። አስባ እዚህ ጋር በህዝብ ፊት ሀቢባ አስባ በእሷ account እሷ ራሷ በራሷ account ለቤተሰቦችሽ ያስገባል። ማድረሱን ቪዲዮ አድርጎ አዲስ አበባ ሁሉ ኤርፖርት ሲገባ ለቤተሰቦችሽ ጋር ቪዲዮ አድርጎ ለሀቢባ ይልካል። አለቀ። በዚህ አልስማማም የሚል ከሆነ አዎ ትክክል ነሽ አንቺ እንጂ አሁን አንቺ እያልሽ ያለሽው ነገር ግራ የሚያጋባ ነገር ነው። እህት አለም አንቺም እንድትበደይ አንፈልግም። ስለ ፍቅራችሁ መለያየታችሁ ምናምን እኛ ምን እናድርግ?
ያን ተዋዳችሁ ያደረጋችሁት ነገር ነው። ልጅቷንም ሀቢባንም አትረብሻት። አሁን አንቺ የምትፈልጊው ልጅቷ ሰላም እንድታገኝ ነው አይደል? ሰላም እንድታገኝ ከሆነ ሰውየውን አሁን ለሀቢባ የ6 ወሩን አሳስቢ አንቺ። ከዛም በኋላ ቀጣይ እርዳታውን አቋርጦ ከሆነ እሱ በሚረዳና ኢትዮጵያ ሲልክ ደረሰኝ አለ፣ ደረሰኙን ሰብስቦ ይዛል። ነገ አልረዳም ብለሽ ስትመጪ ያንን ደረሰኝ ደግሞ ለሀቢባ ይልካል። የ6 ወሩን ግን ሀቢባ ትሰብ፣ የመሄጃውን ሁሉ ነገር ራሱ ነው የሚያሰራው። የሚያገባሽ ነገር የለም። አንቺ ለቤተሰቦችሽ ወስዶ ይስጥልሽ። አንቺ ወንጀለኛ ከሆንሽ አለቀ።
እኔ በነገራችን ላይ ጆከር ባልከው ሀሳብ እኔ እስማማለሁ። የ6 ወር የአንድ ዓመት ማስገባት እችላለሁ፣ ችግር የለብኝም። እኔ የአንድ ዓመት ማስገባት እችላለሁ። እኔ እሷ ተስማምታ በዚህ ጉዳይ ላይ እንትን ካለች ልጅቷን ትስጠኝ፣ እኔ ምንም ችግር የለም። እሷ ሂሳብ አሰርታ ሂሳብ ሰርታችሁ ምሳሌ ኢትዮጵያ ላይ ምን ያክል ያስፈልጋታል የሚለውን ነገር ንገሩኝ እናንተ። እኔ ዓመትም ቢሆን አስገባለሁ፣ ምንም ችግር የለብኝም። እኔ የምፈልገው እሷ በየቤት ኪራዩ በየዞረች የኔ ልጅ በየቤቱ እየሄደች መንከራተቷ ነው። በአሁኑ ሰዓት እኔ በጣም እኔ ራሱ እየጎዳኛለሁ ማለት ነው። በየቦታው እየሄደች የኔ ልጅ እንደዚህ ሆነች እንደዛ ሆነች እያለች እኔ ራሴ ማለት በአቅሜ ነገራቶችን ሰው ማገዝ እንኳን በተወሰነ መልኩ የምችል ሰው የኔ ልጅ ይዛ በአሁኑ ሰዓት እንደዛ ሆነች እንደዚህ ተራበች እያለች የኔንም ስም ያላግባብ እኔ በመጀመሪያ ደረጃ ከአላህ ጋር ያለውን ነገር የኔ ልጅ በየቦታው ያንከራተተች ችግር እንዲደርስባትና ዛሬ አንዱ ጋር ነገ አንዱ ጋር እያለች የማንን ፊት እንድትላመድ ምንም እኔ አልፈልግም። እኔ በራሴ በኩል ማለት ነው።
በጣም ጥሩ። እሺ ሰኢድ፣ አንድ ነገር ልጠይቅክ። አንተ ልጅክን ይዘክ ስትሄድ ለቤተሰቦቿ ስታስረክብ ቪዲዮ ቀርጻህ ትልክልኛለህ። እሺ?
ምንም ችግር የለም። ምንም ችግር የለም።
ቤተሰቦቿ እናቷ ልጇን መረከቧን እኔ ቪዲዮ እንዲኖረኝ እፈልጋለሁ። ነገ መጥታ እሷ ምንም ነገር ብትል ይኸው ለእናትየው ሲያስረክብ ብዬ ማሳየት እችላለሁ። አንድ ሁለተኛ የ6 ወር ቀለብ አሁን እንጠይቃትና ላይ 6 ወር ስንት እንደሚፈጅ እሱን የእናትየውን account ሰጥካለሁ። የእናትየውን account አስገብተህ ደረሰኝ ለእኔ ትልካለህ።
ምንም ችግር የለም። ይሄንንም ነገር ጨርሽና እኔ አሁን transfer አድርጋለሁ። አሁን ችግር የለብኝም።
እሺ አይሻ ልጅሽን ያስረክባል። የኢትዮጵያ ሕዝብ ምስክር ይሆናል። ቪዲዮ ቀርጾ እናትሽ ልጅሽን ስትረከብ ባይናችን እናያለን።
ለሀቡዬ የኔ ቤተሰቦች ሲጀመር ይሄን ነገር ለእኔ ልጅ ቀለብ አይደለም ቀርቶ ማንም ያውቃል። ምንም ነገር ያኔ ከሱ አይፈልጉም። ሲጀመር ስልሽ እሷን ለማብላት ለማጉረስ ሳይሆን እነሱ በእኔ የተነሳ ብዙ ነገር አለ አይደል? እንደ ቤተሰብ የሚሰማሽ ብዙ ነገር አለ ታውቂያለሽ።
እና አያልቅብሽም? ለእናትሽ እኮ ነው ያልነው። ለእናትሽ ልጅሽ ትሰጥና ሰራተኛ ይቀጠር። ለእናትሽ ሰራተኛ ይቀጠርላታል። እሱ ይከፍላል ወጪውን እሱ ይችላል።
እኔ የምለውንስ ትሰሚኛለሽ?
እሰማሻለሁ። ሂጂበት።
እኔ የምለውን ከሰማሽ ማለት ነው። እኔ ልጄ ተኔ ተነጥላ እዛ እንድትሄድብኝ እንትን አልልም። ነገርኩሽ። እኔ ያለብኝን case ተናግሬያለሁ፣ ሁሉንም ነገር።
ማሬ አይሻ ቅድም እኔ ወንጀለኛ ነኝ ኢትዮጵያ ስገባ እፈለጋለሁ አልሽ። እሺ አንቺ ወንጀለኛ ከሆንሽ እሱ ይዟት
እኔ ወንጀለኛ አይደለሁም።
ማን ነው በቃ የሚፈልገኝ ሰው አለ፣ የሚፈልገኝ አካል ብዙ ነገር ነው ያወራሽው። Anyway አይደል አይሻ? አንደኛ እኔ ገና የዛሬ ዓመት ረመዳን አስታወስኩሽ እኮ ቅድም ራሴ ያልኩሽ የዛሬ ዓመት እኔ ረመዳን የመጣሽ ጊዜ እናት ለልጇ ጎሽ ለልጇ ስትል ተወጋች። ቢበድልሽ እንኳን አሁን በደል ያልሽው አንቺ አዎ ትክክል ተክደሻል፣ ክህደት ተፈጽሞብሻል። አልተበደልሽም አላልኩም። ሌላ ሚስት አግብቶብሻል፣ ሁለተኛ ሚስት። ይሄ ክህደት ተፈጽሞብሻል። ገባኝ።
ሀቢባ፣ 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 አንድ ነገር፣ እኔ በእሷ ላይ ሚስት አላገባሁም። እሷ ጋር ከተፋታን ቢያንስ ቢያንስ በእርግጠኝነት ባላቀውም ተቅሪበን ወደ አመት ከቆየሁ በኋላ ነው እኔ ሚስት ያገባው እንጂ እኔ በእሷ ላይ ሚስት አላገባሁም።
ዝም በይው፣ ዝም
ችግር የለውም። ታዩ በቃ አይሻ፣ ይሄን part እንዝጋው።
እኔ አላገባሁም።
እኔ ምን አልኩሽ? ልጅሽን ወስደሽ ለእናትሽ አስቀምጠሽ አንቺ ስሪ፣ ወጣት ነሽ፣ ህይወት ይቀጥላል። ዝም ብለሽ በሄደ ነገር እኝኛ አትበይ። በቃ እሱን ከነመፈጠሩ እርሺው። አንቺ ሴት ነሽ፣ ወጣት ነሽ። ሴት ልጅ ሁሌም ተፈላጊ ናት። ተፈላጊ ነሽ ብዬ እንደዛ መክሬሽ ልጅሽን ለእናትሽ ሰተሽ ስሪና ህይወትሽን ቀጥይ ብዬ መክሬሽ ይኸው ከአመት በኋላ መልሰን እኔና አንቺ ተገናኘን እዛው ቦታ ላይ እኝኝ ስትይ፣ አይሽዬ አንቺ ሴት ነሽ፣ ተፈላጊ ነሽ። ነገ ፈጣሪ ከሱ የተሻለ ባል ይሰጥሻል። ውድ እኮ ነሽ አንቺ፣ እንቁ ነሽ። ለምን ህይወትን ወደፊት አታይም? ለምን ልጅሽን ለእናትሽ ሰተሽ ህይወትሽን አትቀጥይም? ለምን አትሰሪም? ወጣት ነሽ፣ ጤነኛ ነሽ፣ ሙሉ አካል አለሽ። ተፈላጊ እኮ ነሽ አንቺ። ነገ ከሱ የተሻለ ባል እኮ ይመጣልሻል። ለምንድን ነው አንድ ነገር ላይ እኝኝ የምትይው?
እኔ እሱም ባልነቱን አይደለም አውዬ፣ እኔ ከራሴ ከቤተሰቦቼ ከማንነቴ ወደፊት ከሚኖረኝ life በላይ ልጄ ውድ ናት ለእኔ።
ብዙ ስቃይ አይቼባታለሁ። እሷን ላለመለየት እንጂ የስራ መስራት ችግር ኖሮብኝ አይደለም።
ያውልሽ ልጅሽ ከአንቺ ጋር ብትለይ የተሻለ ህይወት ትኖራለች። አገር ቤት ኢማራት ላይ ልጅሽን የማስተማር አቅም የለሽም። ልጅሽን ትምህርት አልባ
እሱን አውቃለሁ። አንድ ጊዜ
ልጅ ካልተማረ እንደ እንስሳ መብላትና መጠጣት ብቻ ሊሆን አይችልም። ልጅ መማር አለበት። ልጅሽ
አንድ ነገር ልንገርሽ ሀቢባ፣ በአላህ አንድ ነገር ማለት ነው። እኔ ልጄን አድርስልኝ አልለውም። እውነት የሚረዳኝ የሚያግዘኝ ከሆነ ልጄን እዚሁ የያዝልኝ የተወሰነ ጊዜ ልስራ።
አንስማማም። ልጅሽ በእንጀራ እናት አታድግም። አንደኛ፣ ሁለተኛ ልጅሽ በኢማራት ላይ ያለ ትምህርት አትኖርም። ይሄ እንዝላልነት ነው። ይሄ አንቺ ከሱ ጋር እልህ ይዞሽ ኢማራት ላይ መቆየት ትፈልጊያለሽ። እሱን ስታሳድጂ ለመኖር አያገባኝም፣ አይመለከተኝም። እኔ እንደ እናት ስለ ልጅሽ ግን እንደ አንድ ኢትዮጵያዊ እናት ይመለከተኛል። ኃላፊነት ይሰማሽና ልጅሽን አገር ቤት ሸኛት።
ሀቢባ አይደለም ውዴ፣ ልንገርሽ አንድ ጊዜ በኋላ እኔ እሱ ጋር እልክ አይደለም፣ የእውነት ለልጄ ነው። የእውነት እኔ ከእሷ በፊት አላህ ያድርገኝ። ልጄን እፈልጋታለሁ። የእሱን ለማሳደድ አይደለም። ወላሂ አላህ ያውቃል። ልጄ
አንቺ ግቢ ስንልሽ አልገባም አልሽ። እሺ ምን እናድርግኛ?
ወላሂ አንድ ቀን አጠገቤ ያሉ ሰው ቢኖር ይመሰክራል።
2000 ስሰጣ እሺ በቃ ለመጨረሻ ጊዜ ልጅሽን እንዴት ታስተምሪያለሽ? እሱ አሁን የሆነ ገንዘብ ይስጠኝ ነው እያልሽ ያለሽው። የሆነ ገንዘብ ቢሰጥሽ
ማስተማርም አልደርስ ስጠኝም አልለው ከያዛት እሱ በአማና እኔ
ልንገር ድርሃም ከየት አምጥተሽ ልጅሽን ታስተምሪያለሽ ነው የኔ ጥያቄ።
አይ የማስተማሩም እኮ አልደረስን ገና ነን። ልንገርሽ
ማህቴ ነው ትንሽ ነው የቀራት። የማይነጋ መስሎሽ ነው እንዴ? ነገ
ይነጋል። ትክክል ነሽ።
ንገሪኝ፣ ልጅሽ ለትምህርት ስትደርስ 20,000 ድርሃም ከየት አምጥተሽ ትምህርት ታስተምሪያታለሽ? ይሄን ብቻ ንገሪኝ።
እህቴ እሱን እኔ አመቻቻለሁ። ልንገርሽ የምደርስበትን
ምን ያህል ራስ ወዳድ እንደሆንሽ አየሽ፣ እንዴት አርቀሽ እንደማታስቢ
የምደርስበትን ነገር ልንገርሽ፣ አዳምጪኝ እሺ። እኔ የተወሰነ ጊዜ ልንገርሽ፣ እሱን እንደ አባት አመንኩት። እኔ እንደ እናት ስለሆነ የማስበው እንደ አባት አምነዋለሁ።
አንድና አንድ የመጨረሻ የነገርንሽ ነገር ምንድን ነው? ልጅሽን ለእናትሽ አድርሶ ይምጣ፣ የ6 ወር ቀለብ ይክፈል፣ ትኬቱን ይቻል። በዚህ ትስማሚያለሽ ተስማሚ፣ በዚህ አትስማሚም። ልጅሽ በጣም ታሳዝናለች። ከቻልክ አንተ ለህግ አካላት ጠቁመክ ልጄን እያንከራተተች እያስራበችብኝ ነው በኢማራት ምድር ብለክ መክሰስና ልጅክን መቀበል ትችላለክ። ልጇ በእናት ራስ ወዳድነት በእናት እንዝላልነት ልጅ መራብ የለባትም።
እኔም ካሁን በኋላ እኔም የምፈልገው መፍትሄ ስለሆነ
እየተንከራተተች ነው። መለወጥ የማትፈልግ ከሆነ እዛው ቦታ ላይ ቆማ እኝኝ ስትል መኖር የምትፈልግ ከሆነ እቺ ልጅ መንከራተት የለባትም። እቺ ልጅ ያለ ትምህርት ማደግ የለባትም።
ሀቢባ፣ እሷ የምፈልገው ነገር አንድና አንድ ነው። የኔን ህይወት መበጥበጥ ብቻ ነው የምፈልገው። ምን ሌላ አይደለም አላማዋ። ከምር ነው።
ስለአንተ ህይወት ስለ እሷ ህይወት አያገባኝም። እኔ የምታሳዝነኝ እቺ መልአክ ህፃን ናት እኮ።
እኮ ነገርኩሽ እኔም እኮ ታዲያ እኮ እየነገርኩሽ እኮ ነው።
የምትንከራተተው
እሷ በቃ አላማዋ ይሄ ነው። በዚህ መካከል ነው ህፃኗ የተንገላታች ያለችው። ገብቶሻል? ስለዚህ ጊዜያዊ ነገር ሳይሆን ዘላቂ መፍትሄ ያስፈልጋል ነው ጥሪ ያለውን ነገር በቃ ለልጅቱ አሁን አጭር
ዘላቂ መፍትሄ ልጅቷ አገር ቤት እናቷ ጋር መሄድ ነው ያለባት። ለሱም አንተ በየ6 ወሩ ቀለብ እያስገባክ ደረሰኝ ለእኔ እንድትልክልኝ የእናትየውን account ሰጥካለሁ፣ እያስገባክ ትልክልኛለህ።
ችግር የለም። እኔማ ችግር እኔ እኮ ተስማማሁኝ። እሷ እኔ ቤተሰቦችም ጋር አይሆንም ካለች እኔ ቤተሰቦች ጋር ልውሰዳት፣ እኔ ልውሰዳት እኔ ቤተሰቦች ጋር እሷ ራሱ ካልፈለገች ማለት ነው።
የራሷ ቤተሰብ ጋር ለምን የራሷ እናት ጋር ትሆንላት።
ያንንማ እምቢ አለች። እኔ ምን ላድርግ? ያንንም እኮ እምቢ አለች። ያንን እምቢ ካለች እሺ እኔ ቤተሰቦች ጋር ልውሰዳት።
እናንተ ስለማታውቁ ነው። የዛሬ ዓመት ረመዳን እናቴ ትሙት መታ ልጄ ተራበች እንደዚህ ብላኝ መክሪያት፣ ተይ ወንድ ልጅ እንደዚህ ነው። አንቺ ግን ለልጅሽ ስትይ ጥርስሽን ነክሰሽ ልጅሽን እናትሽ ጋር አድርሰሽ ንቀሽ ትተሽ እሱን ሰራ ሰራ አድርገሽ ተለውጠሽ ጠንክረሽ አምረሽ በርትተሽ ታይ ነገ የተሻለ ባል ታገኛለሽ ብዬ ስመክራት የዛሬ ዓመት ረመዳን አልሰማችሁ? ረመዳን ላይ ነበር በማታ እሺ ብላኝ አምኛት፣ ይኸው እስካሁን ልጇ ኢማራት ላይ እየተራበች እየተንከራተተች ነው ያለችው። ለምን እልህ እልህ። እሺ አህያና አህያ እየተጋጨ ልጅየው መሀል ላይ መጎዳት አለባት። በእነሱ እልህ ይቺ ህፃን ምንም የማታውቅ አረብ ሀገር ላይ ያለ ትምህርት ትክክለኛ የቤተሰብ ፍቅር ሳታገኝ መንከራተት አለባት። ምን እሺ፣ አሁን በትክክል የምትፈልጊውን ንገሪኝ። ምንድን ነው የምትፈልጊው? ሁለተኛ ሚስት አድርጎ እንዲያገባሽ ነው የምትፈልጊው? ያው ሸሪያው ስለሚፈቅድ ማለት ነው። እንደዛ ነው የምትፈልጊው?
ሀቢባ፣ አንቺ የቀልዱን ታዩና እህቴ የምነግርሽ
ወላሂ እየቀለድኩ አይደለም። ከሆነ የምትፈልጊው ገላጊና፣ እኔ ለልጅሽ ነው መፍትሄ እየፈለግኩ ያሉት ለዚች ከርታታ ምስኪን ለፈረደባት።
ማማ፣ የኔ ያለቀስኩትን ለቅሶ የእሱ ሚስት እንድታለቅስ እኔ አልፈልግም። አስለም ማለት ነው። ሲጀመርም
አያገባሽም ስለሚስቱ፣ አንቺ አያገባሽም ስለሚስቱ፣ ስለሚስቱ ራሱ ይጨነቅ። አንቺ የምትፈልጊውን ተናገር።
እኔ የምፈልገው ነገር ማለት ነው ልጃችንን የሚይዝልን አንድ ልጅ አለች ያለውን እሷን ያስታውቀኝ፣ ልጄን ያዝልኝ፣ ልስራ ሰርቼ የተወሰነ ጊዜ በግሌ የሆነ ነገር ልብስ ምናምን እሸጥ ነበር እስከ ዛሬ ማለት ነው። እሱን ስራ እየሰራው በጎን ደግሞ social media ላይ እንትን እያልኩኝ ልጄን አሳድጋለሁ። ከስር ያወጣብኝ ነው እኔ የምፈልገው ማለት ነው። ይህ ብቻ ነው።
ቆይ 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 ቆይ።
ቢያንስ አንድ አመት ወይም 6 ወር እስክሰራ እሱ ጋር የያዛ ግን አይውሰድብኝ ኢትዮጵያ። በቃ ቃል የምታስገብልኝ ይህን ብቻ ነው። እኔ ልጅቷን ታስርባታ
6 ወር ሙሉ ከተለይታሽ ልጅሽ ችግር የለውም? 6 ወር ስትለይሽ
አያታለሁ፣ እረፍት እየወጣ አያታለሁ። በማውቃቸው ሰዎች ቅርብ
የሰው ትዳር የሰው ቤት ልትገቢ እነሱ ቤት እየሄድሽ ልታያት
ምን ችግር አለው? እኔ
እንዴት ምን ችግር አለው? አትፈልግማ ሚስትየው። እኔም በሆን አልፈልግም። የድሮ የባል እንድትመጣ
ውጭ ላይም ቢሆን አያታለሁ። ምን ችግር አለው? የኔ እሷ እኔ ቤት ትመጣ አልነበር እንደ ከሱ ጋር ሆና ማለት ነው። ምን ችግር አለው? እኔ እኮ ማግባቱ አላመመኝም።
ትምህርቷስ ችግር የለውም። እሺ ትምህርቷስ?
አስተምራታለሁኝ።
የት አምጥተሽ 20,000 ድርሃም ታስተምሪያታለሽ? የዓመት ክፍያ እኮ 20,000 ነው።
እንዳቅም አለ። እኔ ጠይቄያለሁ፣ ሁሉንም አጣርቻለሁኝ። አለ እንዳቅም የእውነት አለ። ግን እኔ እዛ ያድርሰን ችግር የለውም። እዛ አላህ ያድርሰን።
አይሻ እማዬ ትሙት ልጅሽ በጣም አሳዘነችኝ። ልብሽን መርገጥ አቃተሽ ለልጅሽ ስትይ ልጅሽ
ሀቢባ ልንገርሽ እህቴ፣ እኛም ጋር እኮ ልንገርሽ፣ እኛ ጋር
ልንገርሽ፣ ልጅ አንድ ቦታ ላይ ተረጋግቶ ነው ማደግ ያለበት። ያንቺ ልጅ ከኢጃዛ ቤት ወደ ኢጃዛ ቤት፣ ከአንዱ ቤት ከአንዱ ቤት የስንት ሰው ፊት አሳየሻት፣ ስንት ቦታ አንከራተትሻት። ልጅሽ አታሳዝንሽም? ልጅ አንድ የተረጋጋ ቦታ ላይ ማደግ አለበት። ተይ ልብሽን እርገጪ፣ ተይ ስሜትሽን አሸንፊ፣ ተይ እልህሽን፣ እልህ ምላጭ ያስውጣል፣ እልህ ገደል ይከታል። እልህሽን ተይና ስለ ልጅሽ አስቢ። ራስሽን እርሺ ለጊዜውና ስለ ልጅሽ አስቢ።
ሀቢባ ራስን መውደድ አይደለም። ወላሂ አላሁመ ሻሃድ አላህ ያውቃል። እኔ ልጄ ናት ህይወቴ። ልንገርሽ ልጄ በጣም ምራቤ ድካሜ ሁሉ ነገር ናት። ቤተሰቦችን ቀይሬባታለሁ። የምወዳቸው እናትና አባቴ።
ማሬ ብዙ ምርጫዎችን ሰጥተንሻል። ከዚህ በላይ ማድረግ የምትችይው ነገር ካለ በህግ ሂጂ፣ በህግ ሂጂ።
የልጄን ፓስፖርት ያሰጭኝ፣ የእሷን ፓስፖርት
ህግ ያሰጥሽ፣ የልጅሽን ፓስፖርት ህግ ያሰጥሽ፣ በህግ ሂጂ። Okay። እኔ ለልጅሽ የሚሆነውን ነገር ነገርኩሽ። የዛሬ ዓመት ረመዳን ካወቅኩሽ ጀምሮ ይኸው ልጅሽን እስካሁን እያንከራተትሽ ነው። አንቺ እንደዚህ አይነት ሴቶችን ብዙ አውቃለሁ። እልህ ወንድ ልጅ ለምን ተወኝ ብለው በእልህ ልጆቻቸውን የሚጎዱ፣ ህይወታቸውን የማይኖሩ ብዙ እናቶችን አውቃለሁ። አንቺ ልብሽን መርገጥና ማሸነፍ ነበረብሽ። የራሱ ጉዳይ እሱ ጥርግ ይበል። ስለ ልጅሽ ማሰብ ነበረብሽ። ልጅሽ ሰላማዊ ቦታ፣ የተረጋጋ ቦታ ሳትንከራተት የእናንተን ጭቅጭቅና ንትርክ በየጊዜው የማየት ዕዳ የለባትም። ልጅሽ አንድና አንድ የፈረደባት ከእናንተ መወለዷ ነው። ለምንድን ነው በሰው ሀገር የምታንከራተቻት? ለምን አንድ የተረጋጋ ቦታ አታድግም? ለምን ትምህርት አትማርም በስነስርዓት ኢትዮጵያ ገብታ? ለምን ሰውየው ገንዘብ እችላለሁ አለ። ባይችል እኔ ፎቶ አለኝ፣ የሚስቱ ፎቶ አለኝ፣ ሚዲያ ላይ አውጣዋለሁ ብዬ ነገርኩሽ። ቪዲዮም ቀርጾ ያሳየናል ልጅሽን ለእናትሽ ሲያስረክብ። አንቺ መሄድ ካልፈለግሽ አልንሽ። ብዙ ምርጫ ሰጠንሽ። የ6 ወር ቀለብ ለእኔ የእናትሽን account number ስጭኝ ሰጥቼው አስገብቶ ያመጣል። ትኬትም ራሱ ይችላል አለሽ። ይሄ ሁሉ ምርጫ ሰጠንሽ፣ ቀበጥሽ ቀበጥሽ። ስለዚህ ከህግ መፍትሄ የምታገኝ ከሆነ ወደ ህግ ትያለሽ።
ሀቢባ እኔ ቅብጠት አይደለም እህቴ፣ እውነተኛ እናትነት ነው ታውቂያለሽ።
በቃ እሺ፣ ቅብጠት አይደለም።
እኔ እናቴ አባቴ አጥተው አልጣሉኝም ታውቂያለሽ። እኔ እንዴት አጥቼ ነው ልጄን የምጥላት? እሷ ስለሆንኩ ነው እንደምጥላት?
በቃ እኮ ልጅሽ ወደ ህግ ሂጂ ማሬ።
እኔ አሁን በቃ መፍትሄ ሊሆን የሚችለው ነገር ምንድን ነው? እሺ እኔ አሁን ምሳሌ ለ6 ወር አለች፣ 6 ወር ያዛ ልጅቷ እሺ ትስጠኝ፣ ችግር የለም። እኮ ሰራተኛ ይዣለሁ ለልጅቷ። አሁን ለልጅቷ የያዝኳት ሰራተኛ ቤት አለች። አሁን ችግር የለም። እሺ ትምጣ፣ ዛሬ ትስጠኝ፣ እኔ እቀበላታለሁ። ችግር የለም። ከ6 ወር በኋላ ግን ልጅቷ አሁን 3 ዓመቷ ነው። ይችላል KG መግቢያ ሰዓቷ እኮ ነው አሁን።
ከ6 ወር በኋላ 4 ዓመቷ ነው። KG 1 መግባት አለባት። እሺ።
አዎ። ስለዚህ ያንን ነገር እሷ ማስኬድ የምችል ከሆነ እኔ ችግር የለብኝም። እቤት አለች ልጅቷ፣ ዛሬ ትስጠኝ ልጅቷ፣ ምንም ችግር የለብኝም። እኔ እወስዳታለሁ ዛሬ ልጅቱን። እኔ ማንንም ፊት እንዲታይ አልፈልግም። ማንም ጋራ ማንም በየቤት ኪራይ ይዛት እንዲዞር አልፈልግም።
ታምጣ። ስለዚህ ያው ትሰጪዋለሽ፣ 6 ወር ይይዝልሻል። ከ6 ወር በኋላ እንገናኛለን። እስኪ ትምህርት ቤት ታስገቢያታለሽ አታስገቢያትም እናያለን። ይኸው የያዘልኝ ለ6 ወር እኔ ሰርቼ እበላለሁ ነው አይደል ያልሽው? ይሄ ሁሉ መፍትሄ ሰተናት እምቢ ብላለች።
አሁን ለ6 ወር እሱ ያዝልኝ፣ ኢማራት ውስጥ እንዳይወስዳት ኢትዮጵያ፣ ኢማራት ውስጥ ያዝልኝ፣ 6 ወር ህይወቴን አስተካክዬ መጥቼ ወስዳታለሁ ነው ያለችው። ስለዚህ አይሻ ተስማምቷል ለ6 ወር ሊይዝልሽ ልጅቷን።
እማይወስዳት መሆኑን እሺ ማለት እንዳይወስድብኝ እፈልጋለሁኝ አቡዬ በጥብቅ። ከዛ ውጭ ምንም ችግር የለውም።
ከ6 ወር በኋላ እሷ ትረከብሃለች ልጅቷን።
በምን መያዣ አለበት? እኔ አሁን
እኔ ሀቢባ
አሁን ላይ
አልወስዳትም ያለሷ ፍላጎት ወላሂ ነው ወላሂ ካልኩ እኔ ምንም ነገር አላደርግም።
ወሰዳት እኛ አለን አይደል እንዴ? ይኸውልሽ 16,500 ህዝብ እኮ እየሰማ ነው።
አልወስዳትም እኔ ልጅቱን 6 ወር ብላለች አይደለም? ችግር የለም፣ 6 ወር ድረስ እኔ ይዛታለሁ ልጅቷን። አሁን እቃዋን ታዘጋጅ፣ እኔ እጅ ወስዳታለሁ ልጅቷን።
ህፃኗ እማዬ ትሙት ልጅቷ አሳዘነችኝ። ወይኔ ለልጁ የማያስብ ማህበረሰብ በዚህ ዘመን ታሳዝናለች። እሺ ልጅሽን አዘጋጅ፣ ሊወስዳት ነው አሁን። አይሻ፣ አይሻ፣ ይኸውልህ ሰኢድ፣ አይሻ ልጇን ማየት ስትፈልግ ለኔ ቀጠሮ ትይዙና ውጪ ተቀጣጥራችሁ ታያታለች። በሳምንት አንዴ እረፍት ስትወጣ።
ምንም ችግር ልጇ አይደለም ሀቢባ፣ ይቺ እኮ ልጇ ነች እኮ። እኔ እኮ ችግር የለብኝም እኮ።
አይ ቤታችሁ እንዳትመጣና ሌላ ድብድብ እንዳትፈጥሩ ነው።
አዎ ብቻ ትልቁ ነገር እዛ መታ ሌላ ችግር እንዳይፈጠር ፈለገችበት ቦታ ላይ ሆነ አምጣልኝ ተበላኝ፣ እኔ ራሴ ይዤላት እሄዳለሁ ልጅቷን።
Okay.
ፈለገችበት ቦታ ላይ።
አይሻ ፓስፖርቷ የህፃኗ እኮ ነው፣ አባቷ ጋር ይቀመጣል። የእሷ አይሻ።
አቤት።
ሊመጣ ነው ልጅቷ ሊወስድ፣ ለ6 ወር እሱ ጋር ትቀመጥልኝ አላልሽም? Message
እሺ ፓስፖርቷን ለእኔ ይስጠኝ። እሺ ID ዋን ወደ እሱ ልካለሁ።
ፓስፖርቷ እሷ ጋር ይሁን።
ፓስፖርቷን ለእኔ ይስጠኝ።
የህፃኗን ፓስፖርት ስጣት። እሺ sure መሆን ትፈልጋለች። ልቧ እርፍ እንዲል ስጣት።
ሀቢባ እኔ ችግር የለብኝም። እኔ ችግር የለብኝም እኮ፣ እኔ ፓስፖርት ሆነ ምን ሆነ ሁሉም ነገር እኮ እኔ ነኝ ያስጨረስኩት።
በቃ ችግር የለብኝም ሳይሆን ሰኢድ ስጣት። ፓስፖርት እሷ ጋር ይቀመጥ። ልጅቷን
እኮ እሰጣታለሁኝ። ሀውየዋንም እኮ አሰርቼ የሰጠኋት እኔ እኮ ነኝ። እኔ ችግር የለብኝም።
ግን ማለት ነው አይሻ ወላሂ ብትጥዩ የራስሽ ፓስፖርት አውቀሽ ኢትዮጵያ ላለመሄድ በጣም ብዙ ምክንያት ስላበዛሽ ራስሽም ሆን ብለሽ ጥለሹ ሊሆን ይችላል። እሱም ፈጣሪ ነው የሚያውቀው። የዚህቺ ልጅ ፓስፖርት ግን ከጠፋ ይሄ ህዝብ አይፋታሽም።
አረ ሀቢባዬ ወላሂ አይደለም።
በቃ ኧረ ምናምን ተይና እሺ ብቻ በይ። ኧረ ምናምን ተይና እሺ ብቻ በይ። እሺ በይ በቃ።
እኔማ እሺ እኮ ብያለሁ። እዚሁ ከሆነችልኝ
ስለዚህ አሁን ይኸውልሽ መጥቶ የልጅሽን ፓስፖርት ሰጥቶሽ ልጅቷን ይዟት ይሄዳል።
እኔ አንድ የምፈልገው ነገር ብቻ ቤት ላይ መታ ሌላ ረብሻ ነገር መፍጠር የለባትም። ልጅቷን ሩቅያ የማያስፈልግ ታውራኝ የፈለገችበት ቦታ ላይ ልጅቷን ይዤላት እሄዳለሁ። ተጫውታ ስጨርስ በፈለገችበት ሰዓት ውሰዳት ትበለኝ ወስዳታለሁ።
እሺ።
እኔ የምፈልገው ይህንን ነው። አሁን እቃዋን ታዘጋጅ፣ እሷን ታዘጋጃት፣ ፓስፖርቱን ሰጥቻት እኔ ልጅቷን ወስዳታለሁ። አሁን
አዎ ፓስፖርቷ ራሷ ጋር ይሁን፣ ይዘካት እንደማትሳፈር እሷ እርግጠኛ እንድትሆን ልቧ እንዲያርፍ እሷ ጋር ይሁን። እሺ አይሻ መቼ መቼ ነው ልጅሽ የምታዩ? አሁን ስራ ትገቢና full time ገብተሽ በሳምንት አንዴ ኢጃዛ ስትወጪ ነው የምታያት?
በሳምንትም ሆነ ሰዎቹ በፈቀዱልኝ ሰዓት ማለት ነው።
በጣም ጥሩ። Full time ግቢና ከዛ እኔ ከኔ ጋር ዋትሳፕ ላይ እናወራለን፣ ከሰኢድ ጋር ዋትሳፕ ላይ እናወራለን። አንቺ ነሽ ይሄን የፈለግሽው። እኛ ኢትዮጵያ ይላካት ቀለብ የ6 ወር ቀለብ የምትፈልጊውን ያህል በእናትሽ account ያስገባ እናትሽ ጋር ያደረሰልሽ ነበር ያልነሽ አንቺ ነሽ። ከኢማራት ከወጣው ሞቼ ይገኛለሁ፣ ከሰኢድ ከራቅኩ ሞቼ ይገኛለሁ ያልሽው አንቺ ነሽ። አንቺ ነሽ የመረጥሽው። Full time ግቢ፣ እሱ ልጁን ያሳድግ። በሳምንትም ሆነ በ15 ቀን ኢጃዛ ሲሰጥሽ ደውለሽለት ውጪም ሬስቶራንትም የፈለጋችሁበት ቦታ ተቀጣጥራችሁ ልጅሽን ይዞልሽ ይምጣ። ልጅሽን ከዛ ውጪ ሰውየው ጋር እንዳትደውይለት እሺ።
ችግር የለውም። ያው መጠየቅ ስፈልግ እደውልለታለሁ፣ ደህንነቷን ለማየት ማለት ነው፣ ለመጠየቅ ያኔ
Message ላኪለት፣ አትደውይ። ቀጥታ message ልከሽ የልጄን ቪዲዮ ላክልኝ or voice ላኪለት ልጄን አሳየኝ ምናምን ብለሽ።
እሺ።
አዎ አሁን ከጨረሰች አሁኑ live ላይ ያለች እኔ እሄዳለሁ። ፓስፖርቷ እኔ ጋር ስላለ።
ተኝታለች፣ ልጅቷ ተኝታለች። አዎ።
ተኝታለች። በኋላ ሌላ ችግር እንዳታመጪ አሁን።
እንደተኛች አቅፈሽ አቅፎ ይውሰዳት አባቷ አይደል?
እኔ በኋላ ደግሞ ሌላ ችግር
ችግር የለውም። አሁን ሂድ ሰይድ፣ እንደተኛች አቅፈህ ውሰዳት፣ ልጅክ ናት።
ትደነግጣለች ኋላ ስትነቃ ያኔ።
አይ አደነግጥም። ቀስ ብሎ አባቷ ነው ቀስ ብሎ ቅፍ አድርጎ ይውሰዳት።
አንቺ አዘጋጃት፣ እኔ ቅርብ ነኝ።
ለምን አሁን እዚሁ live ላይ እያለች ሳትወርድ ሂድ። እሺ።
በቃ እኔ live ላይ ያለኝ እንዳለ ሌላው እሄዳለሁ።
በኋላ
ፓስፖርቷን ሰጥ
Okay.
በቃ እዚሁ ሆነሽ አንቺ እዚሁ guest ላይ ሆነሽ ተዘጋጂ፣ እየመጣ ነው እሱ።
ሲጀመር
ይመጣል።
እኔ አሁን መጣሁኝ። አንቺ
ሲጀመር በባለፈ ልሰጠው ስለነበረ አዘጋጅቻለሁ።
በቃ እኮ አንቺ ዝግጁ ነሽ። በቃ ሂድ፣ ችግር የለውም። እና ሰው ቤት እየሰራሽ ነው ትምህርት ቤት ልትከፊ ያሰብሽው ከ6 ወር በኋላ አይሻ?
እሱን አለ ያውቃል። ሀይባ እኛ ጋር ያለውን ነገር እዛም ሄዳ እኮ ትምህርት አትማርም።
ስለማውቅ ምንም ሌላ አዲስ ድራማ መስማት አልፈልግም።
ሁኔታ
ብዙ ሰምቻለሁ፣ record አድርጌያለሁ፣ ጽፌያለሁ፣ ብዙ ታዝቤያለሁ፣ ብዙ ውሸቶችን አግኝቻለሁ። በጣም ብዙ ውሸት ስለማይደገም አልደገምሻቸውም። እኔ ግን ልጅቷ አሳዘነችኝ የእውነት። እባካችሁ ሴቶች ከወለዳችሁ በኋላ ወንድ ልጅ ባለጌ ነው፣ ይሄዳል አይደለ? ሄደ ጥርግ ይበል። ከልጅ አይበልጥም ወንድ ልጅ። ወንድ ሄደ ብዬ ልጆቼን የእሱን እልህ መወጫ አላደርግም። የልጆቼን ህይወት ምስቅልቅል አላወጣም። አረብ ሀገር ላይ አላንከራተትም። ማስተማር የማልችል ከሆነ ልጆቼን ይዤ ሀገር ቤት እገባለሁ። ከአቅሜ በላይ ስንት አሉ ጀግና እናቶች ባሎቻቸው ጥሏቸው ሄዶ ልጆቻቸውን እናታቸው ጋር አስቀምጠው አረብ ሀገር መጥተው 2 ዓመት 3 ዓመት ጠንከር ብለው ጥርሳቸውን ነክሰው ሰርተው ገብተው ልጆቻቸውን በስርዓት የሚያሳድጉ ስንት ጀግና ሴቶች አሉ። ባሎቻቸው ሞተውባቸው አፈር ድሜ በልተው ልጆቻቸውን ጥርሳቸውን ነክሰው ያሳደጉ ጀግና እናቶች አሉ። This much ክብርን ጥሎ እንደዚህ ግን ልጅን እልህ መወጫ ማድረግ ያሳዝናል። በጣም ልጆች ያሳዝናሉ። ወይኔ መሀል ቤት እኮ የሚጎዳው ልጅ ነው። እች ልጅ በሰው ሀገር በየኢጃዛ ቤቱ ተንከራተተች። ይህን እምቢ፣ ይህን እምቢ።
ሀቢባ አንቺ ያው የምታስቢው አንቺ ባለሽበት
ማውራት አልፈልግም ከዚህ በኋላ በእናትሽ። እኔ እናት ነኝ፣ ልቤን ያመኛል። ለአንቺ መሰለኝ ተንገብግቤ እሱን ጮሄበት ዋትሳፕ ላይ የጠራሁት ለአንቺ መፍትሄ የምትፈልጊ ይመስሉኝ፣ ለልጅሽ የተሻለውን የተረጋጋ ህይወት ለልጅሽ የምትፈልጊ ይመስሉኝ። አንቺ አትፈልጊም። 100% ተረድቼሻለሁ። አንቺ ከዚህ ሰውዬ ጋር ስትደባደቢ መኖር ነው የምትፈልጊው። ስትደባደቢ ከዚህ ሰውዬ ጋር ስትሰዳደቢ መኖር ነው የምትፈልጊው። ረጋ ሰከን ያለ ህይወት ለልጅሽ አትፈልጊም። I know የደረሰብሽ ነገር ከባድ ነው። I know የምትወጂውን ሰው ማጣት ከባድ ነው። ግን ሄደ በሄደ ነገር ላይ እኝኝኝኝኝኝኝ ብሎ ከመኖር የሄደ ሄደ ልብን ረግጦ ስሜትን አሸንፎ ዛሬን መኖር ነው። አንቺ ገና ትናንትና ላይ ነሽ። አምነሽ መቀበል አትፈልጊም። አምነሽ ብትቀበይስ ለልጅሽ ስትይ እናት እኮ ከራሷ ልጇን ትመርጣለች። ምን አለበት ልጅሽን ብትመርጪ ከአንቺ እልህ ታሳዝንሽም እቺ ከርታታ። I know አያምም አልልም፣ ያማል። ግን እያመመሽ እየመረረሽ ጥርስሽን ነክሰሽ ልጅሽን የተሻለ ህይወት እንዲኖራት ማድረግ፣ ልጅሽ የተረጋጋ ህይወት እንዲኖራት ማድረግ፣ አንድ ቦታ ስክን ብላ እንድትማር እንድታድግ ማድረግ።
እየሄድኩኝ ነው፣ መንገድ ላይ ነኝ። ትንሽ ደቂቃ ነው፣ ብዙ አልቆይም።
ስንት ደቂቃ ይቀርሃል?
ቢያንስ በዛ ከተባለ 10 ደቂቃ ካነሰ ከዛ በታች ነው የሚኖር፣ እርግጠኛ ነኝ።
እሺ አይሻ፣ 10 ደቂቃ ነው የቀረው ሰኢድ ሊደርስ።
ግን እኔ አሁንም ቢሆን ሀቢባ የምታስጠነቅቅልን ነገር ቢሆን ፓስፖርቷን የዚች ልጅ መላክ ስለማፈልግ ፓስፖርቷን በኋላ ፓስፖርቷ ጠፋ ብላ በኋላ እኔ ጋር ሌላ ችግር እንዳታመጣ ይሄን ነገር እንድታስጠነቅቂያት እፈልጋለሁ።
አይሻ ሰምተሻል አይደለ?
ምክንያቱም
የልጅሽ ፓስፖርት እንዳይጠፋ።
አሁን እኔም በቃ አስጠንቅቀሽ በደንብ ንገሪልኝ ይሄንን ጉዳይ ማለት ነው።
ሀቢባ አንቺ ጥላሽው ነው ስትል
ከሀያት እንጀራ እናት ተሽሎ ነው እልህ እልህ ልጅን ራሱ ያስገድላል። ከሀያቷ የእንጀራ እናት የመረጠችላት እልህ ስለያዛት ነው። እልህ እሱ የማገኝበት ሰበብ ልጄ እሱ ቤት ከሆነች በየሰበቡ እየደወልኩ በልጄ ትዳራቸውን መበጥበጥ እችላለሁ፣ እነሱን ሰላም መንሳት እችላለሁ ብላ ነው። ለዛ ነው ከሀያቷ የእንጀራ እናቷን የመረጠችላት። እንደዚህ አይነት እናቶች አሉ። እኔ በጣም ብዙ ታሪክ ስለምሰማ ነው። እንደዚህ አይነት selfish እናቶች አሉ። እኔ ብቻ ያልኩት ይሳካልኝ እንጂ ልጄ አፈር ድሜ ትብላ ከፈለገች።
አቦ በቃሽ፣ በቃ ዝም በይ አንቺ ራሱ ዝም በይ ሂጂ።
ራስ ወዳድ።
በቃ እኔ አሁን
ያንቺን ስሜት ለማሟላት አይደል ልጅሽን ወስደሽ ለእንጀራ እናት የምትሰጪው እንጂ አንቺ ራስ ወዳድ ባትሆኝ ኖሮ፣ ልጅሽን ብትመርጪ ኖሮ እናትሽ ጋር ሀያትሽ እያለች እንጀራ እናት ትመርጪ ነበር።
መጻዴ አንቺም ህይወትሽን አላህ ነው የሰጥሽ። በቃ።